ጤና ይስጥልን ተመልካቾች፣ ይህ የኢቢኤስ አዲስ ነገር ነው። የዕለተ ሐሙስ ሐምሌ 16 ቀን 2012 ዓ.ም የእኩለ ቀን ጥንቅራችን ይዘን ቀርበናል። በሀገር ውስጥና በውጭ ክስተቶችና ክንዋኔዎች ላይ በማተኮር ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ይድነቃቸው ብርሃኑ ነኝ። በዚሁ የአባይ ጉዳያችን ስንጀምር የህዳሴ ግድብ የመጀመሪያ ምዕራፍ ውሃ ሙሌት መጠናቀቁን ተከትሎ በርካቶች ደስታቸውን እየገለጹ ይገኛሉ። ዛሬ የሀገር መከላከያ ሚኒስቴር ለመከላከያ ሰራዊት አባላት ከታላቁ የህዳሴ ግድብ መሰረት ጀምሮ እስካሁን ድረስ ለፈጸሙት አኩሪ ሀገራዊ ተልዕኮ ምስጋናም አቅርቧል። ደስታውንም ገልጿል። ሚኒስቴሩ ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ምዕራፍ ውሃ ሙሌት መጠናቀቁን ተከትሎ የተሰማውን ደስታም አስመልክቶ ባወጣው መግለጫ ግድቡ ከአነስተኛ እስከ ከፍተኛ ገቢ ባላቸው ዜጎች፣ ከህፃናት እስከ ዕድሜ ባለጸጎች የገንዘብና የሞራል ድጋፍ እየተገነባ ያለ ነው ሲልም ገልጿል። መግለጫው ግድቡ የሁሉም ኢትዮጵያውያን ንቁ ተሳትፎ የታየበት ትልቅ አገራዊ ተስፋ የተጣለበት ፕሮጀክት መሆኑን በመጥቀስ የሀገር መከላከያ ሰራዊት አባላትም ለኢትዮጵያ ሉዓላዊነት ክብርና ለሕዝብ ሰላም እስከ ሕይወት መስዋዕትነት በመክፈል በፍጹም ሀገራዊ ስሜት መሰለፋቸውንም አውስቷል። ከግድቡ መሰረት ጀምሮ የመጀመሪያው ምዕራፍ የውሃ ሙሌት እስከተጠናቀቀበት ጊዜ ድረስ ላለፉት 9 ዓመታት ለፈታኝ የአየር ጸባይ ሳይበገሩና አይኖቻቸውን ከግድቡ ሳይነቅሉ አኩሪ ታሪክ ለሰሩ የሰራዊት አባላትም ያለውን ምስጋና አቅርበዋል። ከዚህ ባለፈም የሰራዊቱ አባላት ከአነስተኛ ደሞዛቸው ቦንድ በመግዛት በቢሊዮን የሚቆጠር ገንዘብ ድጋፍ በማድረግ ተግባራዊ የጀግንነት ገድል መፈጸማቸው የተመለከተ ሲሆን በቀጣይም ሰራዊቱ አስተማማኝ ሰላም በማረጋገጥ የሀገርን ክብር የማስጠበቅ ተልዕኮውን በአኩሪ የጀግንነት ተግባሩ ወደ ላቀ ደረጃ እንዲያሸጋግርም ጥሪ ቀርቧል። ከዚሁ ጋር በተያያዘም የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በስኬት መጠናቀቁን ተከትሎ የኢፌዴሪ ርዕሰ ብሔር ሳህለወርቅ ዘውዴን ጨምሮ የተለያዩ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች የእንኳን ደስ አላችሁ መልእክት እያስተላለፉ ይገኛሉ። ባለፉት 10 ቀናት የኢትዮጵያ የወቅቱ ዝናብ ሰጪ የአየር ሁኔታ ክስተቶች በምዕራብ አጋማሽና በመካከለኛው የሀገሪቱ አካባቢዎች ላይ ተጠናክረው የተስተዋለና በአንዳንድ አካባቢዎች ላይም ለተከታታይ ሰዓታት ዝናብ እንደነበረ የብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። የዝናቡ መጠንም ከሀገሪቱ የቦታ ሽፋን አንጻር ሲገመገም ትግራይ፣ አማራ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ አብዛኛው ኦሮሚያ፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል፣ አፋር፣ ድሬዳዋ፣ ሀረሪ እንዲሁም ከሶማሌ ክልል የጅግጅጋና የሲቲ ዞኖች ከ5 እስከ 320 ሚሜ የሚደርስ ዝናብ ከ2 እስከ 10 ቀናት ያህል አግኝተዋል ብሏል ኤጀንሲው። ይህም ሁኔታ ለግብርናው ስራ እንቅስቃሴ የጎላ ጠቀሜታ እንደሚኖረውና አስቀድሞ ተዘርተው በተለያዩ የእድገት ደረጃ ላይ ለሚገኙ የመኸር ሰብሎች የሚገኘው እርጥበት በጎ ሚና እንዳለውና የመኸር እርሻ ዘግይቶ ለሚጀምሩ አካባቢዎች ደግሞ የአፈር ውስጥ እርጥበትን እንደሚያሻሽል እንዲሁም ደግሞ የመኸር ሰብሎችን በወቅቱ ለመዝራት ምቹ ሁኔታ እንደሚፈጥርም ኤጀንሲው ለጣቢያችን በላከው መግለጫው ላይ አመልክቷል። ከዚህ በተጨማሪም ለቋሚ ተክሎች የውሃ ፍላጎት መሟላትና በአሁኑ ጊዜ እርጥበት በማግኘት ላይ ለሚገኙ በምስራቅና በሰሜን ምስራቅ ለሚገኙ አርብቶ አደሮችና ከፊል አርብቶ አደሮች አካባቢዎች የግጦሽና የመጠጥ ውሃ አቅርቦት መሻሻል የጎላ ጠቀሜታ ይኖረዋል ነው ያለው። ይህ ሁኔታ ለውሃ ሀብት መጠን መጨመር ጥሩ አስተዋጽኦ ቢኖረውም በአንዳንድ ቦታዎች ላይ የሚከሰተው ከባድ ዝናብ በገደላማ ቦታዎች ላይ የመሬት መንሸራተትና የወንዞች ሙላትና ጎርፍ፣ ተጋላጭ አካባቢዎች ላይ ደግሞ ቅጽበታዊ ጎርፍ ሊያስከትል ስለሚችል ሕብረተሰቡ አስፈላጊውን ቅድመ ጥንቃቄ ማድረግ ይጠበቅበታል ሲል የብሔራዊ ሜትሮሎጂ ኤጀንሲ አስጠንቅቋል። ዘገባው የባልደረባችን የፍስሐ ደሳለኝ ነው። በኢትዮጵያ 1.2 ሚሊዮን ሰዎችን ከኮቪድ-19 ወረርሽኝ ለመከላከል የሚያግዝ ጤናችን በእጃችን የሚል ፕሮጀክት ይፋ ሆኗል። ፕሮጀክቱ በዳልበርግ ግሩፕ እና በሮሃ ግሩፕ የተመሰረተ የግል የመንግስት ተቋማትን የያዘ ሲሆን የውሃ፣ የሳሙናና ሌሎችም ተመሳሳይ ተግዳሮቶች እጥረት ለሚገጥማቸውና አንድ አካባቢ ተጨናንቀው ባሉ የመኖሪያ ቤቶች አካባቢዎች የሚኖሩ ነዋሪዎችን የሚያግዝ ነውም ተብሏል። ጤናችን በእጃችን ለቫይረሱ ከፍተኛ ተጋላጭ ተብለው ለተለዩ 1.2 ሚሊዮን የአዲስ አበባ ነዋሪዎች የፊት ጭንብሎችንና ሳሙናዎችን አምርቶ የሚያሰራጭ፣ የውሃ ገንዳዎችን የሚተክል እንዲሁም ደግሞ የባህሪ ለውጥ ለማምጣት የሚያግዙ ስልጠናዎችን የሚሰጥ ስለመሆኑም ፕሮጀክቱ ይፋ በተደረገበት ወቅት ሰምተናል። ባልደረባችን ማዕዶት አየለ ነች የዘገበችው።
በባህር ዳር ከተማ በቀን 21 ሺህ ሊትር የምግብ ዘይት የማምረት አቅም ያለው ፋብሪካ በ410 ሚሊዮን ብር ወጪ ተገንብቶ ማምረት ጀምሯል። ፋብሪካው ሰሞኑን የአማራ ክልል ከፍተኛ የስራ ኃላፊዎች በተገኙበት የተመረቀ ሲሆን በዚሁ ጊዜም የባህር ዳር ከተማን ከቱሪዝም መዳረሻነት ባለፈ የኢንዱስትሪ ማዕከል ለማድረግ እየተሰራ መሆኑንም መነገሩንም የኢትዮጵያ ዜና አገልግሎት ዘግቧል። ፋብሪካው 410 ሚሊዮን ብር በሆነ ወጪ በ9000 ካሬ ሜትር መሬት ላይ የተቋቋመ መሆኑን የገለጹት ደግሞ የቶብ የምግብ ዘይት ፋብሪካ ባለቤት አቶ ጌታ ሰው አያሌው ናቸው። ፋብሪካው አሁን ላይ ለ180 ሰራተኞች ቋሚና ጊዜያዊ የስራ ዕድል መፍጠሩ ሲጠቀስ የፋብሪካው ዓላማ ትርፍ ማሰባሰብ ሳይሆን የስራ ዕድል በመፍጠርና እንደ ሀገር እጥረት የሆነውን የምግብ ዘይት አቅርቦት ችግር እንዲፈታ ለማገዝ መሆኑም ተመልክቷል። ከዓለም አቀፍ ወዳገኘናቸው ክስተትና ክንዋኔዎች ስናመራ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአንዳንድ ከተሞች እየጨመረ የመጣውን ስርዓት አልበኝነት ለማስቆም ልዩ የፌዴራል ፖሊሲን በበርካታ ከተሞች ማሰማራታቸውን አስታውቋል። ፕሬዚዳንቱ ቺካጎን ጨምሮ በበርካታ የሀገሪቱ ከተሞች Operation Legend ሲሉ የሚጠሩትን ዘመቻ ለማካሄድ በመቶዎች የሚቆጠሩ ልዩ ፖሊሶችን እንዳሰማሩ ነው ያስታወቁት። በኦሪገን ፖርትላንድ ከተማ የተሰማሩት ልዩ የፌዴራል ፖሊሶች ሕግ የማስከበር ስራ መጀመራቸውን ቢቢሲ በዘገባው ላይ አመልክቷል። ይሁንና ፕሬዚዳንት ትራምፕ የተሰማሩትን የፌዴራል መንግስት ልዩ ኃይሎች እንደማይቀበሉ የበርካታ ከተሞች ከንቲባዎችም ገልጸው ተቃውሟቸውን እያሰሙም ይገኛሉ። ትራምፕ በዋይት ሀውስ በሰጡት መግለጫ ልዩ ፖሊሶቹን በከተሞቹ በማሰማራት ጸጥታን ከማስከበር ውጭ ምንም አይነት መፍትሄ የለም ሲሉም ተናግረዋል።
የፌዴራል ልዩ ፖሊሶችን እንዲሁም ሕግ አስከባሪዎችን ማሰማራት በግዛቶች እያየለ ያለውን የወንጀል ድርጊቶችን እንድንመረምር የሚያስችለን ነው። ይህ ከባድ ስራ ነው፣ ግን በከበባ ውስጥ ያሉ ዜጎቻችንን እንታደጋለን።
የተፈጠሩ ችግሮችን በጠመንጃ ለመፍታት መሞከር ምንም አይጠቅምም፣ ምክንያቱም የባሰ የዜጎችን ሕይወት ለአደጋ የሚያጋልጥ ነው።
የአሜሪካ አቃቤ ሕግ ዋና ኃላፊ ዊሊያም ባር እንዳሉት ቺካጎን ጨምሮ ቢያንስ በ30 ከተሞች ከ200 በላይ ልዩ ፖሊሶች ሕግና ስርዓትን ለማስከበር ይሰማራሉ። በሌላ በኩል የፕሬዚዳንቱ ውሳኔ ሕገ መንግስታዊ ቀውስን ሊያስከትል ይችላል ይላሉ የፖለቲካ ተንታኞች። በላቲን አሜሪካ እየተባባሰ በቀጠለው የኮሮና ቫይረስ የተጠቂዎች ቁጥር ከ4 ሚሊዮን ማለፉ ሲነገር የብራዚሉ ፕሬዚዳንት ጄር ቦልሶናሮ ለሶስተኛ ጊዜ በተደረገላቸው ምርመራ አሁንም ቫይረሱ እንዳለባቸው ተነግሯል። በላቲን አሜሪካ እየተስፋፋ በቀጠለው ወረርሽኝ ከተጠቂዎች በተጨማሪ በቫይረሱ ለህልፈት የተዳረጉት ሰዎች ቁጥር ከ172 ሺህም አልፏል። በአህጉሩ ከተመዘገቡት የኮሮና ተጠቂዎች ገሚሶቹ በብራዚል እንደሚገኙ የኤኤፍፒ ልዩ የመረጃ ቋት ያመለክታል። በብራዚል ሮብ ዕለት ብቻ ከ68 ሺህ የሚበልጡ ሰዎች በኮሮና ሲያዙ በአጠቃላይ የተጠቂዎች ቁጥር ከ2.2 ሚሊዮን በላይ ሆኗል። በላቲን አሜሪካ የገደቦች መላላትን ተከትሎ ቫይረሱ አሁንም በፍጥነት እየተሰራጨ መሆኑን መረጃዎች ያመላክታሉ። ከቀጠናው ሀገራት ፔሩ፣ ሜክሲኮና ቺሊ እያንዳንዳቸው ከ300 ሺህ በላይ የኮሮና ተጠቂዎችንም አስመዝግበዋል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ለረጅም ጊዜ ሲጠበቅ የነበረውን የኢኮኖሚና ፖለቲካዊ ማሻሻያ ይፋ አድርገዋል። ጠቅላይ ሚኒስትሩ የኢኮኖሚና ፖለቲካዊ ማሻሻያውን ይፋ ያደረጉት የሀገሪቱን ኢኮኖሚ ለመታደግና የዜጎችን ሕይወት ለማሻሻል መሆኑን የሮይተርስ ዘገባ ያመላክታል። የሱዳን ኢኮኖሚ በእጅጉ መዳከሙ ሲነገር፣ ለዚህም ምክንያት የተባለው ዓመታዊ የዋጋ ግሽበት ከ100% በላይ በመጨመሩ እንዲሁም ደግሞ የኤሌክትሪክ፣ የዳቦ፣ የነዳጅና የመድኃኒት እጥረት በመከሰቱ ነውም ተብሏል። አብደላ ሐምዶክ በሰጡት ጋዜጣዊ መግለጫ የውጭ ምንዛሪ ማስተካከያ ለማድረግ እንደታቀደና በነዳጅ ምርቶች ዋጋ ላይም ድጎማ እንደሚደረግም ገልጸዋል። የወቅቱ አስከፊ ወረርሽኝ ኮሮና ቫይረስ የሀገሪቱን ኢኮኖሚ በእጅጉ በመጉዳት የ40% የሀገር ውስጥ ገቢ አሳጥቷል ብለዋል የሱዳኑ የፋይናንስ ሚኒስቴር። በሱዳን ከ11200 በላይ ሰዎች በኮሮና ቫይረስ የተያዙ ሲሆን 708 ሰዎች በበሽታው ለሞት ተዳርገዋል። በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበትን ተመልክተን እናበቃለን። ከተከሰተ የመንፈቅ ዕድሜ ያስቆጠረው የዘመናችን ወረርሽኝ ኮሮና ሚሊዮኖችን አዳርሶ መቶ ሺዎችን ወደ መቃብር አውርዷል።
በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ስንመለከት ከ15.2 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲገለጽ፣ በኮሮና ቫይረስ የሞቱ ሰዎች ቁጥር ደግሞ ከ623 ሺህ በላይ ሆኗል። ሌላው ደግሞ ከ8.6 ሚሊዮን በላይ ሰዎች ማገገም መቻላቸውም ተነግሯል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር በምሽቱ የዜና መጽሔት ጥንቅሮቻችን በድጋሚ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። ጤና ይስጥልን።